አባዬ፣ መምህር ትላሌ፣ አባዬ፣ መምህር ትላሌ።
አትፍሪ፣ ተረጋጊ፣ እናገኘዋለን። ተረጋጊ።
አንዴ ሁላችሁም ስሙኝ። ይኸውላችሁ በደንብ መቀናጀት አለብን። እሺ ሰዎች ተግባባን? ሁለት የጫካ ጠባቂዎች በቀኝ በኩል ሄደዋል እና አቶ አሊም በመሃል በኩል ሄዷል። ማንም ሰው ብቻውን እንዳይንቀሳቀስ፣ ሁለት ሁለት ወይም ሶስት ሶስት ሆነን እንከፋፈል። እኛ በቀኝ በኩል እንሄዳለን። በተጨማሪም መነጋገር ሲኖርብን እዚህ ጋር ተገናኝተን እናወራለን። አርዳን ስናገኘው ኔትወርክ እምቢ ካለንና መደወል ካልቻልን በፊሽካው ምልክት እንስጥ። ሁላችሁም መብራት ያዙ። ፊሽካም እዛ ጋር አለላችሁ። እሺ አሁን አፍጥኑት በሉ፣ ጊዜ አናቃጥል።
ስለዚህ እኔ ከአዝራ ጋር በዚህ ጋር እሄዳለሁ። ነይ አዝራ፣ ነይ።
ማንም ሰው ብቻውን እንዳይንቀሳቀስ።
አርዳ፣
እኔ ደግሞ ከኤሊፍ ጋር ልሄድ አይደል?
እሺ ተጠንቀቁ።
አርዳ፣
አርዳ!
አገኙት?
አይ ግን በቡድን ሆኖ ጫካ ውስጥ ገብተዋል። በጣም ብዙ ናቸው፣ አታስቡ፣ ያገኙታል።
ቆይ እኛም ብንሄድ ይሻላል።
አሊ ስልኩን አያነሳም።
ምንም አይነት ኔትወርክ የለም። እሱ ባለመኖሩ ዳፍኔን በጭራሽ ላገኛት አልቻልኩም። አባዬ፣
ይሄ ጉዞ ከየት የመጣ ነው? የተረገመ ጉዞ።
አባቴ ሳሊ ተረጋጋ። አርዳን እናገኘዋለን። እዛ የአየር ሁኔታው ጥሩ አይደለም። እዛ አካባቢ የዱር እንስሳትም የሉም። ስለዚህ አርዳን እናገኘዋለን። ተረጋጋ።
ፈጣሪ ሆይ።
ሐሰን፣ ለምን አንተ አትሄድም? ላጎቴ ሳሊ እኛ አለንለት።
አዎ እኛ አለን።
አዎ ብሄድ ይሻላል፣ ምክንያቱም እዚህ ቁጭ ብዬ እየተጨነቅኩ ነው።
አዎ ሂድ፣ ግን ደግሞ አንተም ተጠንቀቅ።
ይቅርታ።
ማለቴ ገባህ አይደለ? ጫካ ነው፣ ተኩላዎች፣ ጅቦች ሊኖሩ ይችላሉ። ለዛ ተጠንቀቅ።
እሺ አታስቢ።
ጥሩ
ጥሩ ጥሩ። ግን የአርዳን ጃኬት ወይም የሆነ ነገር ሊያዝ፣ ውሻውን ለማሸተት ማለቴ ነው።
እሺ።
ጥሩ
ጥሩ ጥሩ አትባባሉብኝ። ሂድ።
አርዳ
አርዳ
አርዳ አርዳ
አርዳ
አርዳ አርዳ
አርዳ ልጄ!
አርዳ አርዳ አሊ አርዳ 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 አሊ አሊ
አርዳ
አሊ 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 ተረጋጋ። ልደርስብህ አልቻልኩም። ቀስ በል እንጂ።
አይ አልችልም። ቀስ ማለት አልችልም። አርዳን ማግኘት አለብኝ። ምናልባት ተጨንቆ ይሆናል። ምናልባትም በአንድ ደቂቃ ልዩነት ህይወቱን ማዳን እንችል ይሆናል።
እሺ ልክ ነህ። እሺ ያልኩህ እኮ በደንብ እያየን እንሂድ ነው፣ ሌላ ነገር አይደለም። አሊ አሊ አርዳ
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 ባትሪው አለቀ።
የግድ ፍለጋችንን መቀጠል አለብን።
ማለት እኔ እቀጥላለሁ። አንተ ከፈለክ መመለስ ትችላለህ።
የሌለ ነገር አታውሪ። እስኪ ቆይ አንዴ፣ አንቺን እዚህ ጋር ትቼሽ አልሄድም።
እሱ ያንተ ምርጫ ነው። እኔ ግን አርዳን ሳላገኘው ተመልሼ አልሄድም።
ምን እያደረግሽ ነው?
መብራቱን ለማብራት እየሞከርኩ ነው።
አይ ባትሪሽን በመብራት አትጨርሺው። አጥፊው፣ አጥፊው። ምንም ጥቅም የለውም። አይናችን ጨለማውን ለምዶታል። እሺ እኔ ነኝ። እስኪ እይኝ፣ ተረጋጊ። እሺ በደንብ ተንፍሺ።
ልክ ነህ። እሺ እንቀጥል በቃ እባክህ።
እሺ ሂጂ።
ከዛ አቅጣጫ ነው የሰማሁት።
ነይ ነይ ነይ።
አርዳ፣
አርዳ፣ አሊ፣ አይ አይ፣ አሊ፣ አሊ፣ ወደዛ አትይ። አሊ፣ እኔ ነኝ። አሊ፣ እኔ ነኝ። አሊ፣ እኔ ነኝ። እየኝ። አርዳ ብልህ ልጅ ነው። አሁን ሁሉንም ነገር ለይቶ ማወቅ ይችላል። ተደብቆ እኛን እየጠበቀን ነው። እሺ
እኛ የመጣነው ከዛ አቅጣጫ ነው። የምንሄደው በዚህ ጋር ነው። ምክንያቱም ሌሎቹ በሌላ አቅጣጫ እየፈለጉት ነው።
እሺ እሺ። አሊ እባክህ ትንፋሽ እንውሰድ፣ ጉልበትም የለኝም። አርዳን ማግኘት እፈልጋለሁ፣ ግን እንተንፍስ እባክህ። እንደዛ እናድርግ። እሺ እሺ።
እዚህ ቦታ ማለት እስከ አስፓልቱ ድረስ ምንም እንደሌለ ከተረጋገጠ በሌላ በኩል ደግሞ ፍለጋችንን እንቀጥል።
አዎ፣ እሺ፣ አዎ፣ ልክ።
እሺ።
ደህና መሸሽ። ምን አዲስ ነገር አለ?
እስካሁን ምንም አዲስ ነገር የለም። በዛኛው አቅጣጫ ተፈልጎ ምንም የለም። አቶ አሊም በመሃል በኩል ሄዷል። እየጠበቅነው ነው።
እሺ
ጓድ ዳንኤል ልታግዘኝ ትችላለህ?
ኔብዛት እንካ፣ የአርዳ ኮት ነው። ውሻውን አሸትተው።
በል አንበሳው፣ አርዳን አግኝልኝ እባክህ።
ሂድ።
በል። አርዳ ምንም አልሆነም ብዬ ተስፋ
እናገኘዋለን፣ እናገኘዋለን። መጥፎ ነገር አታስቢ፣ እናገኘዋለን።
እሺ እንሂድ ዳፍኔ።
ኔትወርክ አለ አለ። አንሳ አሊ፣ አንሳ አሊ፣ አንሳ። ሄሎ ሄሎ። እሺ፣ አመሰግናለሁ። አግኝተውታል።
አርዳ ልጄ፣ ደህና ነህ ልጄ? እሺ ልጄ፣ አንተ እዛው ሁን፣ እኛ መጣን። እሺ እሺ፣ እዛው ጠብቀኝ። እሺ እሺ። ተመስገን ልጄ ተገኘ።
ከየት በኩል ነው የመጣ ነው?
ነይ በዚህ። የት ነው ልጄ? የት ነው ያለው?
እዚህ ነው፣ እዚህ ጋር ነው ያለው።
አርዳ
አባዬ፣ አጎቴ ኦዛን ነው ያገኘኝ።
ልጄ
አርዳ ውዴ፣ አስጨነቅከን እኮ።
ይገርማል። ንጉሳችን ይኸውና። ና ወደዚህ፣ ና ና ወደዚህ።
ልታገኘኝ አልቻልክም?
ልጅ አግኝተናል። ልናብድ ነበር እኮ። ና ወደዚህ።
አጎቴ ኦዛን ነው ያገኘኝ።
ኧረ እባክህ።
አርዳ ውዴ፣ ቤትህ በራስህ መሄድ ትችል ነበር። ተኝተህ ጠዋት ስትነሳ ወደ ከተማ የሚወስደውን መንገድ ታገኘው ነበር። ምክንያቱም ጀግና ነህ እኮ አንተ።
አሁንስ አበዛው፣ ይበቃል። ከዚህ ሁሉ ሰው መሃል ያስቀመጥከው ይመስል አንተ ነው ያገኘኸው።
ወደዚህ እየመጣው ይህንን አስቤው ነበር። ይህን ነገር እንደምትል አውቄ ነበር።
አንተ ማትረባ ከቤተሰቤ ራቅ አላልኩም ነበር?
ወንድሜ ተረጋጋ እንጂ።
ከቤተሰቦቼ ራቅ፣ ከቤተሰቤ ራቅ ብዬሃለሁ።
አቁም ወንድሜ፣
አንተ ሰውዬ ራቅ አላልኩም ወይ?
ወንድሜ አቁም፣ አቁም፣ አቁም።
ራቅ ብዬሃለሁ።
ተረጋጋ፣ ተረጋጋ፣ ተረጋጋ።
አሊ አሊ አሊ፣ እባክህ ተው፣ ተረጋጋ። እባክህ ተረጋጋ።
ችግር የለውም። እሺ፣ እነሱ እያወሩ ነው።
አጎቴ ሐሰን ለምንድን ነው አባዬ እንደዚህ የሚሆነው?
ማንም አይደባደብም። እሺ አርዳ፣ ይኸውልህ አዝራ መጣች።
አርዳ፣
እህት እየመጣች ነው። ሩጥ ሩጥ ሩጥ! በጣም ተጨንቃለች።
አርዳ፣ አርዳ፣ ደህና ነህ አርዳ?
ደህና ነኝ። በጣም ናፍቃችሁኝ ነበር።
ፈርቼ ነበር። እኔም በጣም ናፍቀኸኝ ነበር ውዴ።
አጎቴ ኦዛን ነው ያገኘኝ።
እኔ አጋጣሚ በሚባል ነገር አላምንም።
አሁን ገና በአንድ ነገር ተስማማ።
እገልሃለሁ አንተ፣ እገልሃለሁ አንተ ሰውዬ።
ወንድሜ አቁም፣ አቁም፣ በቃ አቁም።
ልቀቀኝ ሐሰን፣ አቁም፣ ልቀቀኝ ብዬሃለሁ።
ልቀቅ ወይም ምታኝ። በል ምታኝ፣ ምታኝ ኮማንደር።
ተረጋጋ
ይገርማል። እቅዴ ግን በደንብ ሰርቷል። አንድ ባንድ። መጀመሪያ ልጁን ጠለፍኩት፣ ከዛ አገኘሁት። የምታስበው እንደዚህ ነው አይደል? ልክ ነኝ?
ልቀቀኝ፣ ልቀቀኝ፣
ወንድሜ። እሺ፣ እየለመንኩ ነው ወንድሜ። በቃ ወንድሜ፣ እሺ ተረጋጋ፣ በፈጣሪ
እህቴ ዳፍኔ።
ልቀቀኝ፣
ወንድሜ፣
አርዳ ውዴ፣
ልቀቀኝ ሐሰን፣ ልቀቀኝ።
ወንድሜ እባክህን።
አልለቀውም።
ና ና አርዳ እንሂድ።
ይሄ ስቃይ ከህይወቴ ላይ ብዙ ዓመት ቀንሶብኛል። ልጄን ማግኘት በከበደኝ በእያንዳንዱ ደቂቃ እኔ እየሞትኩኝ ነበረ። እዚህ ነገር ውስጥ እጅ ካለበት እውነት ሟች ነህ፣ ትሞታታለህ።
አለ አለ፣ ግን እኔ ነኝ ያገኘሁት እኮ።
እሺ፣ አሁን አርዳ ተገኝቷል። ስለዚህ እንረጋጋ። ስለ ረዳህን እናመሰግናለን ወንድሜ።
ምንም አይደል፣
አዎ በጣም እናመሰግናለን።
ችግር የለውም የኔ ውድ። እኛ የዚህ ከተማ ነዋሪዎች ነን እና ይመስለኛል ቤተሰቦችም ነን።
ስለዚህ ሁላችንም አንድ ከሆንን ምንም ማሳካት የማንችለው ነገር የለም። የማስበው ይሄንን ብቻ ነው። ይሄንን ብቻ።
በጣም ነው ደስ የሚለው። በጣም ነው የሚገርመው።
እሺ ወንድሜ ተረጋጋ፣ ተረጋጋ።
እሺ፣ አለቀ። አሁን የመሞጋገሱ ሰዓት አለቀ እና በቂ ሙገሳ ካገኘህ አሁን ደግሞ ሁሉንም ነገር ንገረኝ። እንዴት ነው ልጄን ያገኘኸው?
ምንድን ነው ማወቅ የፈለግከው?
ሁሉንም ነገር። ለምሳሌ እየፈለግከው እንደነበር አላወቅኩም ነበር። ማለቴ ተከትለኝ መጥተህ ነበረ መሰለኝ። ተሳስቻለሁ መምህርት?
እኔ በትክክል መቼ እንደመጣ አላውቅም። ማለቴ ቡድኑን ለማሰማራት እታች ሄጄ ነበር።
ያኔ ነው አንተ የመጣኸው?
ምንድን ነው? በዚህ መልኩ የምንቀጥል ከሆነ ጠበቃዬ ልጥራ።
መቼ ነው የመጣኸው አልኩ። መቼ ነው የመጣኸው ንገረኝ።
በቃ
ዘመቻ ላይ ነበርኩ። እንደምታዩት አሁን በሰላም ተመልሻለሁ። ግን ዘመቻ ከሄድኩ በጣም ብዙ ጊዜ ሆኖኝ ነበር።
አባዬ መረጋጋት ትችላለህ እባክህ?
ልጄ ና ወደዚህ። ልጄ ንገረኝ እስኪ የጠራ ሰው አለ? እንዴት ነው የጠፋኸው? የጠራ ሰው አለ? ንገረኝ እስኪ።
አይ አባዬ፣ ራሴ ነኝ የጠፋሁት።
እንዴት ሊሆን ቻለ? ስማ፣ የረሳው ነገር ሊኖር ይችላል። አትፍራ፣ ንገረኝ እሺ? ሁሉንም ነገር ንገረኝ።
አልፈራውም አባዬ፣ እውነት ራሴ ነኝ የጠፋሁት። ከዛ አጎቴ ኦዛን አገኘኝ።
አባዬ ምን እያደረክ ነው ያለኸው? ልጁን እያስፈራራኸው ነው። በቃ ተገኘ እኮ፣ ግርግር አትፍጠር። አበዛኸው እኮ።
ቆይ አንዴ፣ ቆይ አንዴ፣ አንዴ ቆይ። አባት ነው። በዚህ በጨለማ ልጁ ጫካ ውስጥ የጠፋበት አባት ነው። ራሳችሁን በሱ ቦታ አስቀምጣችሁ አስቡት። አይከብድም አይደል እንዴ? ለማሰብ ራሱ በጣም ይጨንቃል እኮ። እኔ ማስበው ይሄ ነው።
እንደዚህ አይነት ነገር ይደረጋል እንዴ? ምንድን ነው እየሆነ ያለው? ምንድን ነው እየተፈጠረ ያለው?
አቶ አሊ ኮማንደር ምንም አይነት ነገር የመናገር መብት አለው እና እኔን ለመናገር ፈልጎ ነው ብዬ አልወቅሰው። የተፈጠረው እንዲህ ነው። ሆቴል እያለሁ አርዳ ውዴ እንደጠፋ ሰማሁ። ከዛ ፈጥኜ ወደዚህ መጣሁ፣ ግን ከፍለጋ ቡድኑ ጋር አልተደባለቅኩም። ብቻዬን መፈለግ ጀመርኩ። አንድም የቀረኝ ቦታ አልነበረም። ራሴ ከታች ጀምሬ ጫካ ውስጥ መፈለጌን ቀጠልኩ። የብልህ ሐሳብ ነው ብዬ አስቤ ነው እና እንደምታዩ ሰርቶልኛል። አንዳንዴ የተለየ መንገድ፣ የተለየ አስተሳሰብ ግብ ላይ ለመድረስ ይረዳል። ስለዚህ የተፈጠረው ነገር ያ ነው አይደል?
አዎ የተፈጠረው ያ ነው። መጀመሪያ የመጣው ከሩቅ ነው። ከዛ አንተ የመጣ መስሎኝ ነበር። አይኔን ስገልጥ ለካስ አጎቴ ኦዛን ነው። ከዛ ከተደበቅኩበት ውስጥ ወጣሁ።
እሺ በቃ ዋናው መገኘቱ ተመስገን ነው፣ ተመስገን ነው።
እሺ በቃ አሁን አርዳ ተገኝቷል። አታስቡ፣ ሁሉም ነገር ሰላም ነው። አሁን እንበተን።
ልክ ናት።
አርዳ ደክሞታል፣ ፈርቷል።
አዎ ዳፍኔ ተባረኪ።
በሉ ቶሎ በሉ፣
አሁን መበተን እንችላለን። እሺ በቃ ይበቃል። ሁላችሁንም እናመሰግናለን። በቃ መሽቷል። ሁላችሁም ሂዱ፣ ሂዱ።
በሉ።
በቃ እናመሰግናለን።
እናመሰግናለን፣ እናመሰግናለን፣ በጣም እናመሰግናለን።
ወደ ቤት ሂዱ። ልጁ በጣም ደክሞታል። እንሂድና ይተኛ፣ ደክሞታል።
ከእኔ ጋር የሚሄድ አለ?
እኔ ካንተ ጋር ልምጣ?
ና።
እናንተ ጋር ብዙ ሰው ይኖራል። ተመሻሽታችሁ ሂዱ። ከእሱ ጋር ሄዳለሁ።
እኔም እመጣለሁ።
የት ልትሄጂ ነው? የኔ መኪና ባዶ እኮ ነው።
አይ እኔ ከጓደኞቼ ጋር እሄዳለሁ።
እንሂድ ወንድሜ እንሂድ።
ደህና ደሩ። እኔም እሄዳለሁ። እኔም መኪና ውስጥ ቦታ አለ። እመቤት መምጣት ትፈልጊያለሽ?
ይቅርታ፣ እኔ ካንተ ጋር ሄዳለሁ። ልጁ ደክሞታል። ስለዚህ እሱ ከጀርባ ተኝቶ ይሄድ፣ እንደዛ ይሻላል። እሄዳለሁ።
ደህና ደሩ። ደህና ደሩ።
ና ወንድሜ ና ወደ መኪና ና ጀግናዬ፣ ና እንሂድ። በሉ ና እንሂድ። በል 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 እንሂድ።
እሺ አሁን ፈገግ በይ። አርዳ እኮ ተገኝቷል። ምን ሆነሻል?
አይ ደህና ነኝ። ትንሽ ደክሞኝ ነው፣ ሌላ ነገር አይደለም።
እሺ ይሁን። ቆይ ለምንድን ነው የማታወሩት?
ያው አንተ ከኛ መሀል እንደሆንክ ባታስመስል ምናልባት ማውራት እንችል ይሆናል።
ቆይ አሁን ይሄ ነገር አስፈላጊ ነው? እሱን አውርተን ጨርሰን ነበር። ይቅርታ ጠይቄያለሁ። ምን ነካሽ? ምን ሆነሽ ነው?
እሺ ይቅርታ፣ ድጋሚ እንዳታደርገው አልፎ አልፎ ባንዳ መሆኑን ማስታወስ ስላለብኝ ነው። በሌላ ነገር አትውሰድብኝ።
ችግር የለውም፣ ጉዳዩን ፈተነዋል። አያሳስብም።
አመሰግናለሁ ወንድም። አዎ ጉዳዩን ጨርሰነዋል፣ ዘግተነዋል። ከዚህ በኋላ በየቀኑ ካፍቴሪያው ጋር ነው የምሆነው። ቡና በወተት ሳልጠጣ ቀኔን አልጀምርም።
እኔም ወተቱን በጣም ወድጀዋለሁ። ቡና ያለው ወተት ነው።
ማካበድ አያስፈልግም። ከጊዜው ጋር እየተማርኩ ነው። አሁን አዲስ ሰው ነኝ።
አይ አይ ወንድሜ እንደሱ አትበል። በጥሩ ሁኔታ እየሄደልን ነው። ግን እኔ በመጣው ቁጥር ቤቱ ሙሉ ነው። እንዴት ብቻህን ትችለዋለህ? አይደክምህም እንዴ?
እውነት ለመናገር ሰሞኑን ትንሽ እየደከመኝ ነበር እና ምን እንደማደርግ
እኔ ብመጣ ጥሩ ነው እኮ። አዎ እመጣለሁ። ማለቴ ትምህርት ከጨረስኩ በኋላ የትርፍ ጊዜ ስራ ይሆንልኛል። ያው አጎቴ ሳሊ ከፈቀደልኝ ማለት ነው። አዝራ
እሺ እሺ፣ አታስቢ፣ አያቴን አናግርልሻለሁ።
ይኸውልህ ስማ ወንድሜ፣ ልጁ ፊት ላወራ አልቻልኩም ነበረ፣ ግን ይህ ሰውዬ ተንኮለኛና ታሪኩ በጣም እያስፈራኝ ነው።
ትናንት ሆቴል ውስጥ ይህንን ሰው እያዋርቼው ነበር። ቤተሰብ አለህ ብሎኝ ነበረ። ከዛ አርዳ ጠፋ። ከዛ ደግሞ ይሄ ጀዝባ አገኘው። ያናድዳል።
ይሄ ጀዝባ ሰራ። ዳፍኔስ ቆይ ለምንድን ነው በሱ መኪና ሄደችው? አልገባኝም። ዓላማዋ ምንድን ነው?
አይ በእርግጠኝነት እንደዛ ያደረገችው አይን እንዳይበዛበት ነው እና ደግሞ መረጃ ለማግኘት ሊሆን ይችላል ወንድሜ።
ታውቃለህ ወንድሜ፣ እኔ በዳፍኔ እርግጠኛ አይደለሁም። እሺ ማለት ዳፍኔን አምናት ነበረ፣ ግን ኦዛን ያንን አርጀንቲናው ሰውዬ ራሱን እንዲስት ያደረገው እሷ ፊት ነው። ትልቅ ጨዋታ እየተጫወተ ነው።
ፈጣሪ ይመስገን ኮሚሽነር ከሚል ብልህ ሰው ነው። በሱ እተማመናለሁ።
እኔም በሱ እተማመናለሁ። ሰውየው ስራውን በስርዓቱ ይሰራል። እኔ የሚያሳስበኝ እንዳይረፍድ ነው።
ምን ማለት ነው?
ወንድሜ? ማለቴ እኔን ታውቀኛለህ፣ በቀላሉ አልፈራም እና ምንም የሚያስፈራኝ ነገር የለም አይደል እንዴ? አሁን ግን ቤተሰቦቻችን እዚህ ውስጥ ገቡ፣ ልጆቹም ሳይቀሩ። ያ ኦዛን የሚፈልገው ነገር ግልጽ ነው፣ አንተም ይገባሃል ብዬ አስባለሁ። ስለዚህ ወርቁን ወስደህ ተጋፈጠው። የምትፈልገው ነገር ይኸውና በለው። ጀልባው ላይ የተፈጠረውን ነገር ማወቅ እንፈልጋለን በለው። መናገር አለበት። ሁሉም ሰው የሚፈልገውን ነገር አውቆ ወደ ህይወቱ መመለስ አለበት።
ስለዚህ ይሄ ሰውዬ ምንም ሳይሆን እንደዚሁ ሊቀጥል ነው? እንደዛ ነው?
አይደለም ወንድሜ፣ እኛን መሀል ላይ እያደረግኩ ነው። አሁን እኛ በዚህ ስንገመት አስበው እና በመጀመሪያው ችሎት ስንታሰር ወንድሜ ሳሊ ልጆቹ እንዴት ነው ኦዛንን የሚችሉት? ኦዛን አይጎዳቸውም ብለህ ታስባለህ እንዴ?
ከዚህ ሰውዬ ጋር ለመስማማት ከሱ ጋር ስራ ለመስራት ማሰብ ለእኔ ጥሩ ስሜት አይሰጠኝ። ነገ መጀመሪያ ለኮሚሽነሩ እነዚህ ሰዎች የአደንዛዥ እጽ ትስስር እንዳላቸው ነግረዋለሁ። እዛ ሐኪም ቤት ያለው ሰውዬ የአደንዛዥ እጽ ዝውውር መሪ ነው። እነዚህ ሰዎች የማስጎብኘት ስራ አይደለም የሚሰሩት። እነዚህ ሰዎች የሚሰሩት ስራ ይህንን ነው እና እንዲያረጋግጥ እነግረዋለሁ።
አንተ እንደፈለግ ግን እንዳልኩ ማርፈድ የለብንም። እሺ።
ለምን አቆምክ?
በሩ ክፍት ነው። ከፍተሽ መሄድ ትችያለሽ። በግድ አልተቀመጥሽም፣ በግድ አልያዝኩሽም። ራስሽ ነሽ የመጣሽው።
ከአንተ ጋር የመጣሁት ስለፈለግኩ አይደለም።
ታዲያ ለምን መጣሽ? ደግሞ ከዛ ቀናተኛ ጋር እየተጀናጀንሽ ነው። በጣም ታስገርሚያለሽ።
ፊት ለፊቴ ሰው ገላል፣ እሱን እንዳትረሳ።
ገና ነው። በጭራሽ አልገደልኩም። ያው እውነት ለመናገር መሞት ያለበት እየተሰቃየ ነው፣ ግን የሚገባውን ሰጥቼዋለሁ።
ይኸውልህ ከዛ ምስኪን አርዳ ጋር የሚያገናኝህ ነገር ካለ ብዬ አስቤ ነው። ቆይ አንተ እንደዚህ አይነት ነገር አድርገዋል?
ይገርማል። አንዳንዴ ብልሃትሽ ያስደንቀኛል፣ አንዳንዴ ግን ተሳስቻለሁ እንድል ታደርግኛለሽ። እውነት ልጁን ያገትኩት ይመስልሻል እንዴ? ያሳፍራል። እዛ ሰውዬ ጋር እየኖርሽ ስለዚህ እዛ ሰውዬ ወታደሮች ማለት ነው። ያሳዝናል።
ልጆች ትሰርቃለህ፣ ያለ ርኅራኄ ልጆችን ትገላለህ።
እንደሱ አይነት ሰው ነህ። አማራጭ ካጣ ራስህን ለማዳን ምንም የማታደርገው ነገር የለም።
ሁሉም ነገር አልቋል እና አሁን ደግሞ ስለ አሊ ልጅ ነው የእነሱን ችግር ለመፍታት መሞከር ጀመርሽ?
የኔ ችግር ምን እንደሆነ ታውቃለህ ኦዛን?
አውቃለሁ፣ ግን አሁን አሁን የረሳሽው ትመስያለሽ። ለሙራት ሞት የተዘጋጀሽ ትመስያለሽ።
ለሙራት ስል እዚህ ሁሉንም ነገር ችዬ ኖሬያለሁ። በተለይ ደግሞ አንተን ችያለሁ።
ኧረ እባክሽ አንድ ነገር ልጠይቅሽ። እንዴት ነው ያንን ገንዘብ የምትከፊው? በዋና አዛዡ ደሞዝ ልትከፊ ነው ወይስ በሆቴሉ ገንዘብ ልትከፊ ነው? እይኛ ያንን ሻንጣ ካመጣሽልኝ አሸናፊ ትሆኛለሽ፣ ሙራትም ይኖራል። በሱ ትንሽ እናደዳለሁ፣ ከዛ ግን እለምደዋለሁ።
ሪካርዶን ረስተኸዋል። እሱ በህይወት ከተረፈ ይሄ ሁሉ ህልም ተስፋ የለውም ማለት ነው።
ሪካርዶ ከተረፈ የሚከሽፈው ህልም የኔ ብቻ አይደለም፣ እሱን እወቂ።
አይኩት አይኩት፣ ና ልጄ ና።
አርዳን አግኝተነዋል አባዬ። እንዲያውም ያገኘው አቶ ኦዛን ነው።
ጎበዝ አቶ ኦዛን። አየህ፣ በቃ ይሄ ሰውዬ ሁሉን ነገር ይችላል። ከተማው ውስጥ ያለው ማንም ሰው ልጁን ማግኘት አልቻለም። አቶ ኦዛን ግን ወዲያው ልጁን አገኘው። ጎበዝ ነው፣ በጣም ጎበዝ፣ በጣም ጎበዝ ነው። አዎ
በትክክል የተፈጠረው እሱ ነው አባዬ። አንተም ብትኖር ደስ ይለኝ ነበር።
እኔ በጣም ብዙ ስራ አለብኝ። አይኩት
ተራራው ላይ ብዙ ተጉዘናል። በጣም ደክሞኛል። ልተኛ በቃ።
ቆይ ልጄ፣ ቆይ ትተኛ። የት ነው የምትሄደው? ልጄ ወጣት እኮ ነህ።
ልተኛ፣ ደክሞኛል አባዬ።
ትንሽ እናውራ። ቁጭ በል፣ ቁጭ በል፣ ቁጭ በል፣ ቁጭ በል፣ ቁጭ በል። አይኩት ሴቶችን ተጠንቀቅ ልጄ፣ ሴቶችን ተጠንቀቅ። እሺ?
እሺ አባዬ፣ እጠነቀቃለሁ።
እናትህንም አትዋት። ስለ እናትህ እናውራ እንዴ። እሷማ ሰይጣን ነገር ነች። ግን ሌሎቹም ከእሷ ምንም ያህል አይሻሉም ልጄ፣ ምንም። እውነቴን ነው። ሕይወትህን ሊያበላሹብህ ይችላሉ። እመነኝ። ምንም አልሆንም አትበል። ልንገርህ፣ እንደውም የሚያበላሹት እንደሱ የሚሉት ናቸው ልጄ። ይኸውልህ ምክሬን ስማ፣ ሴቶችን ተጠንቀቅ።
ቆይ አባዬ ምን ሆነ ነው? አንተ ይህን ያህል አትጠጣም። የሆንከው ነገር አለ እንዴ?
ፍቅር ይዞኛል።
ፍቅር ይዞኛል?
ምን ነው እኔ ፍቅር ሊይዘኝ አይችልም? ሊሆን አይችልም። እባክህ ይዞኛል።
አይ ሊይዝ ይችላል። ምንም ችግር የለውም። ባለትዳር አይደለም። የፈለግከውን አድርግ። ግን ደግሞ ለምን ይህን ያህል እንደተናደድክ አልገባኝም።
አግብታለች።
አግብታለች?
አይ ቀልድ ነው ልጄ። እንዴት ይሆናል ባለትዳር? እኔ ከባለትዳር ሴት ጋር ምን አደርጋለሁ? እንደዛ አይደለም። ይሄ ምን ባለትዳር? ሂድ በቃ ተኛ። በዛ ላይ ወጣት ነህ፣ እንቅልፍ ያስፈልጋል። ሂድ ልጄ። ሴቶችን በደንብ መጠንቀቅ ይኖርብሃል። እሺ አይኩት፣ ያልኩህን እንዳትረሳ ልጄ።
እሺ አባዬ እጠነቀቃለሁ። ደህና እደር።
ደህና እደር። ኦ ለምንድን ነው አሁን እዚህ ያለሁት? በቃ ሂጄ ፊት ለፊት ምን ሆነሽ ነው ብዬ ልጠይቃት። ጠይቄ ችግሯ ምን እንደሆነ ማወቅ እችላለሁ። በቃ መሄድ ይሻላል።
አርዳ ውዴ ስማ፣ ከዚህ በኋላ ስምህ የወታደር አለቃ ነው። እሺ?
የወታደር እቃቃ እቃቃ።
የወታደር እቃቃ አይደለም፣ የወታደር አለቃ ነው። በጣም የሚያስቅ ፊልም አለ። አንድ ላይ ቁጭ ብለን እናየዋለን። እሺ?
እሺ።
አባዬ
እንዴት ነህ? ደህና ነህ?
ደህና ነኝ ልጄ፣ ደህና ነኝ። ምንም አልሆንኩም። ከፈለክ ዴኒዝንና ዛህራን ጠይቃቸው። ሐኪሞቹ ደህና ነህ ብለውኛል አይደል?
ደህና ነው፣ ደህና ነው።
በልጄ እስኪ ንገረን አርዳ፣ ምንድን ነው የተፈጠረው? ንገረን።
እስኪ ተወው አባዬ፣ ረጅም ነው። ሌላ ጊዜ እኔ ራሴ እነግርሃለሁ።
አጎቴ ኦዛን ነው ያገኘኝ። ይህንን ታውቃለህ?
የከተማው ሰው በሙሉ እዛ ነበር። አቶ ኦዛንም ሰምቶ መጣ እና እንደ ድል ሆኖ አርዳን አገኘ።
ስማ ግን የምሽቱ ጀግና አርዳ ነበረ። ምንም አልተደናገጥክም አይደለ እንዴ?
ኦ ውዴ፣ ምንም ትርጉም የለውም። ማንም ቢያገኘውም ትርጉም የለውም። ዋናው ነገር መገኘቱ ነው።
በጣም ደስ የሚል ነው። ይሄ ጫካ ውስጥ ጀብድ ነው።
አዎ አዎ፣ በጣም ደስ ይል ነበር። ግን የሆነ ሰዓት ፈራው።
አርዳ በእርግጠኝነት ርቦሃል። እህቴ ዛህራና እኔ ምን እንደሰራንልህ ታውቃለህ?
ምን ሰራችሁ?
ቆንጆ ድንች ጥብስ።
ጀግና ነች አክስቴ።
ኦ የኔ ጀግና ልጅ።
መልካም ማዕድ ይሁንላችሁ። እኔ አልራበኝም። ደህና ደሩ።
ልጄ ወዴት ነው የምትሄጂው? ትንሽ ቆይ እንጂ። ማለቴ አላወራንም እኮ።
ምን እናወራለን አባዬ?
እኔ እንጃ ውዴ፣ በጣም ተጨናንቀሽ ነበረ። ያው ነገሩ የኔ ጥፋት አድርገሽ ካሰብሽው ማለት የአርዳን መጥፋት፣ አዎ እኔ ትንሽ አበረታትቸው ሊሆን ይችላል።
መሽቷል። በቃ ልሂድ። ደህና ደሩ። ቻው።
አባዬ፣ ይቺ ልጅ አሁንም እየራቀችኝ ነው። ምን አድርጌ ነው?
ተጨንቃለች ወንድሜ። ምንም ቢሆን ከባድ ምሽት ነበር።
አዎ አዎ፣ ለሁሉም ሰው ከባድ ቀን ነበር። እስከ ጠዋት ድረስ ትረሳዋለች። አታስብ ልጄ።
እናያለን። ነገ ምን እንደሚፈጠር አይታወቅም። ልጅ ማሳደግ በጣም ከባድ ነገር ነው። በተለይ ደግሞ ብቻህን።
ብቻህን አይደለህም አሊ። ስማኝ፣ አባትህ አለልህ፣ እኔም አለሁልህ አሊ።
አመሰግናለሁ። ልክ ነሽ።
አዎ ወንድሜ፣ እኛም እዚህ አለን፣ አጎታቸውም አለ አይደል እንዴ?
እኔ አዝራ ላውራት፣ አባት ጋር ሂዱልኝ። ተቀመጥ።
እኔም ልሂድ በቃ።
እኔ ላድርስሽ በቃ፣ ብቻሽን አትሄጂም።
እሺ ይቻላል።
ደህና አምሹ በሉ።
እሺ፣ ደህና አደሩ።
ደህና
ማሬ።
ዛህራ፣
ደህና አምሹ።
እሺ አቶ ሳዲ።
ቻው በሉ።
ደህና አምሹ። ደህና አምሹ። በቃ።
ምንድን ነው ያረከው? ኮምፓስ ተጠቅመህ ነው?
ተጠቅሜያለሁ፣ ግን አጠቃቀሜ ስህተት ነው። አያያዜ ተሳስቷል።
ኦ፣ ሰሜንን አላገኘኸውም?
አያሳይም።
የኔ አንበሳ።
ይግቡ።
ፈገግ በይ እንጂ የኔ ቆንጆ፣ ለምን አዘንሽ? ወንድምሽ እንደሆን ተገኝቷል።
አዎ ልክ ነሽ አክስቴ። እሺ እላለሁ።
ችግር አጋጥሞሻል እንዴ? አርዳ ስለጠፋ መስሎኝ ነበር፣ ግን ሌላ ነገር አለ። አይዞሽ ንገሪኝ።
የሆነ ነገር አለ።
ገባኝ። ፍቅር ነው አይደል? በይ ቶሎ ላክስትሽ ንገሪያት።
አዎ ፍቅር ነው፣ ግን እኔ ይዞኝ አይደለም።
ምን ማለት ነው?
አባቴ ነው። አባቴ ከዳፍኔ ጋር የፍቅር ግንኙነት ጀምሯል።
አውቄው ነበር። ከመጀመሪያውም ሁሉም ነገር ታውቆኝ ነበር። ተናግሬ ነበር ማለት አልፈልግም፣ ግን ግልጽ ነበር።
እኔም መጀመሪያ አስቤው ነበር፣ ገባሽ አይደል? ግን ከዛ ሁሌ በራሴ እናደዳለሁ። እንዴት እንደዚህ አይነት ነገር አስባለሁ እላለሁ። ማለቴ እማዬ ከሞተች ዓመት እንኳን አልሆናትም። እንዴት እንደዚህ ያደርጋል? ግን አደረገው።
ስሚኝ፣ እንደሱ ካልሽ ያየሽው ወይም ደግሞ የሰማሽው ነገር አለ ማለት ነው። አባትሽን አዋርተሽው ነበር? ለመጋባት ወስነው ነው? ንገሪኝ እስኪ፣ አትደብቂኝ።
አይ አክስቴ፣ ይሄን ያህል እንኳን አልሄደም። ግን ለምን አይሆንም? ሲተቃቀፉ አይቻቸዋለሁ።
ማመን አልችልም። ቤት ውስጥ ነው?
አይ ጫካ ውስጥ ነው ያየኋቸው። አክስቴ እንዴት እንደተቃቀፉ ባየሻቸው ልነግርሽ አልችልም። በጣም ያሳፍራል።
በሩን ክፈችው፣ መጥቻለሁ። ዴኒዝ፣ በሩን ክፈችው። ዴኒዝ፣ መጥቻለሁ፣ ክፈችው። ዴኒዝ፣ አንቺን ነው የማወራሽ። ዴኒዝ፣ ዴኒዝ፣ አንቺ እያወራሁሽ እኮ ነው። በሩን ክፈችው።
ለምንድን ነው የምትጮኸው ወንድሜ? ሰዓቱን አላየኸውም እንዴ? መሽቷል እኮ። ምን ሆነሃል?
እህቴ ዴኒዝ ነው ያልኩት፣ አንቺን አልጠራሁሽም። ስምሽ ዴኒዝ ነው እንዴ? ንገሪኝ እስኪ።
ከእሷ ጋር ምንም የሚያገናኘኝ ነገር የለም። እንኳን ዴኒዝን ጠራሃት፣ የሰፈሩን ሰው በአጠቃላይ እኮ ነው የቀሰቀስከው። ምንድን ነው ይሄ? ማታ እኮ ነው። ለምን ትጮኻለህ?
ፈጣሪ ሆይ ምን ሆነሻል? ምንድን ነው የምታካብጂው? ተኛ፣ አልጋሽ እንዳይቀዘቅዝብሽ። በይ ሂጂ።
ታዛዥ ነኝ ጌታዬ እንዳልክ ጭራሽ ተኝ ብሎ ያዘኛል እንዴ? ምን አይነት ሰው ነው?
በጣም መሽቷል እኮ፣ እንዴት አልገባች? በዛ ላይ ባሏም የለም። ይቺ የሆነች ሰይጣን አሳይሻለሁ።